እንግዲህ ብሩኬ ለሀይሚ ያው አጠገቧን ባይሆን ቢሆን እንደሚጨነቅ የሆነ አጭር ዘፈን ነገር ለቆበት ዘናፈታ እያለ እየሳቀ እንደምታዩት እና ሀይሚንስ እንዴት አስቻለክ? እና ዘፈኑ ለሀይሚ ነው። እንደዚሁም ደግሞ uploading ሲለቅ ተናግረዋል። ከሀይሚ ጋር አንድ ቀን ጭቅጭቅ አልፈልግም፣ ግዴታ ራሱን እንትን ለማድረግ relax ማድረግና መሸሽ እንዳለበት ነው የተናገረው። ቪዲዮ እኔ በበኩሌ ቤኪ እንዳለው የ20 ደቂቃ እና የአንድ ሰዓት የምናየውን screen ኣችን ላይ ያለውን ነገር ነው እያወራን ያለ ነው። በተቻለ መጠን ግን ብሩክና ሀይሚ ወደ ሰላም እንዲመጡ ነው። ከዛም በኋላ የሀይሚዬ መልስ አይተን ደግሞ ሁላችንም የምንፈርደውን እንፈርዳለን ማለት ነው። እና ብሩኬ ይመችክ፣ ከምር እኔ እንደዚህ ስላየክ ይመችክ። ግን ሀይሚዬ እንዲሳይክ ሀይሚዬ በቃ የሆነ እንዴ በሀይሚዬ እኔ አላውቅም፣ እኔ እንጃ ለምን አንድ ሰው ያኔ እኔ ግን በብሩኬ ቦታ ብሆን ለሀይሚዬ ጭንቅ ብሎታል፣ ለሀይሚዬ ጥብብ ብሎታል። እንዳወራው እንደሰማችሁት እንደዚህ አይነት ቪዲዮዎች እዝናናለሁ፣ ቪዲዮ አልቀረጽም። የእሷ ስምባይ መች ታበሰ? እንደነገርኳቸው እኔ ስልክ ላይ ያየሁትን 20 ደቂቃ ቪዲዮን የአንድ ሰዓት ቪዲዮን ነው የምናየው። ቤኪ እንዳለ የ3 ቀን የ4 ቀኑን እኛ አናውቅም። አሁንም እዚህ ላይ እያወራ ያለሁት እንደዚህ ዘና ብሎ ሲዳንስ ሲጨፍር ካሜራ አያስፈልገውም። እኔ በሱ ቦታ ብሆን ማለት ነው። አንደኛ ነገር ብሩክ ማለት ነው መግቢያው ላይ እንዳረኩላ እንዳያቸዋት ቲክቶክ ላይ live ሰው እየቀለደባቸው ነው፣ ሰው እያሾፈባቸው ነው። ለማ ለሀይሚና ለብሩኬ ብለው የመዳም ቅመሞች እህቶቻችን ቻናል ሳይኖራቸው reality ውን ነው የምነግራችሁ እያለቀሱ ነው። መግቢያው ላይ እንዳረኩላችሁ ማለት ነው። ፋፊና ፋፊ እሷ ትስቃለች። የተቀነባበሩ በመጥፎ ነገር እያቀነባበሩ እያሾፉባቸው፣ ይሄ ሁሉ ለምንድን ነው? ለሀይሚና ለብሩኬ ብለው። ሀይሚና ብሩክን ለምንድን ነው ለየት አድርገው የሚያለቅሱላቸው? የቡታጅራ ሰው ቲክቶክ ላይ እየሄደ ከእነሱ ጋር ይጫወታል፣ ያወራል፣ ቁጥር ይቀባበላሉ፣ ስጦታ ይሰጣጣሉ። በቃ ቤተሰብ ሆነዋል። ገባችሁ? እንደኛ አይደሉም። ስለዚህ እነዚህ ምስኪኖች አይፈረድባቸውም። እናንተ በየሃይማኖታችሁ ጸሎት አድርጉ። ይሄ እነዚህ ምስኪኖች አይፈረድባቸውም። ብሩኬ አንድ ሰው ነው። እሱ እንዲህ ባለ ሰዓት የመዳም ቅመሞች እርስ በርሳቸው እየተጣሉ ነው። እርስ በርሳቸው ተከፋፍለዋል። ራሳቸውን እንኳን መቆጣጠር አልቻሉም። Reality ውን ነው እኔ ዛሬ ላይ ምህትነት የምነግራችሁ ብሩክና ሀይሚ ወደ ሰላም እንዲመጡ ከፈለጋችሁ ሀይሚን ትዕግስት ጠብቀን ትዕግስት ኖሮን ይቅርታ ሀይሚን መስማት አለብን። የሀይሚን መጨረሻ ብሩክን እያየ ነው። በ short video እየጨፈረ እየዳነሰ ነው። እንደዚሁም ደግሞ በሀይሚ አልጨከነም። ገባችሁ? እቺ ኤፍራት ፉፉ የምትባለው ጋር ደግሞ ሄዳችሁ የምትሄዱ ሴቶች ችግር የለውም እኮ ብሩኬና እሷ ቢገናኙ ችግር የለውም እንዳለ audience እሱም ተናግሯል። Audience ኦቹን ቢያገኝ ዱባይ ችግር የለውም ውዶቼ። እነ ቴዲ አፍሮ ኢትዮጵያ ዱባይ ሲካሄድ ቤሩት ሲሄዱ እንዲህ ነው ጥምጥም የሚሉባቸው። ስለዚህ audience እኔ አሁን ያለሁበት ቦታ ብሩክ ሳትሆን ሀይሚ ብትመጣ ሴቶቹ ቢመጡ ሄጃ ያለው እኔ በውጭ ስለምሰራ ማለት ነው። ገባችሁ? እኔ ደግሞ ዱባይ አይደለም የምኖረው፣ ግን ቢሆን ማለት ነው ወንዶች አይደለም ወንዶች አይደለም ቢመጡ ማለት ነው። ግን ሴት ከሆነች አሁን ሀይሚዬ ብትመጣ ያለሁበት ቦታ ከተመቻቸልኝ ሄዳለሁ። እንደዛም ደግሞ ወንዶቹ ጋር ራሱ ቢሄዱ ይሄ የእህትነት የወንድምነት የሚባል ነገር በሀገራችን ባህል አለ። ስለዚህ አንዳንዴ ውዶቼ እቺ ፎርትዳር የምትባለው ስትመጣ live አትሄዱ። ለምን ትናደዳላችሁ? Comment ም አትጻፉ እንዴ። ኤፍሬም በአቅሙ እኮ ያሾፍን ብንጀመር በመዳም ቅመሞች ወላሂ በጣም ነው ያዛንኩት እና በጣም ነው የሚያሳዝነው። እንግዲህ ብሩኬ ያው ለሀይሚ ዘፍኖላታል። ሀይሚ ምን ላይ ናት ነው እኛ የጨነቀን ዛሬም ሀይሚ ምን ላይ ናት? እኔ ማወራው ስለ ብሩኬ ነው። አንዱ ማወራው ስለ ብሩኬ ነው። አንዷ ማወራው ስለ ፎርትዳ ነው የምትባል ስሟ ማያዝልኝ ፉፉ ልበላት መሰለኝ ስለ እሷ ነው። እሷም እያሾፈችን የመዳም ቅመሞች ላይ መግቢያ ላይ እንዳያችሁት ማለት ነው። እና በሀይሚና በብሩኬ የተነሳ ብዙ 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 እህቶቼ መቀለጃ ሆነዋል።
ወላሂ ነው የምላችሁ፣ አንድ ሰው መምከር ሲገባ መቀለጃ ሆኗል። ብሩክ እንኳን እሱን think አላረግም። እኔ ዛሬ ላይ ሰላም እንዲመጣ ነው ምኞቴ። ሀይሚ ከመጣች በኋላ ግን ያለውን ነገር በምናየው ልክ እንፈርዳለን ማለት ነው። ጥፋት አለ፣ ትልቅ ዱባ የሚያክል ጥፋት ብሩክ ጋ አለ። የእኔ audience ኦች፣ የአንተ audience ኦች እኮ እንዴ፣ የአንተ audience ኦች እኮ ሀይሚዬን ይወዷታል፣ አንተንም ይወድኸዋል። ሁለታችሁ አንድ እንድትሆኑ፣ ሁለታችሁ አንድ ላይ እንደ ድሮ እንድትሆኑ ነው። እዚህ ጋር ቀለበት አደረጋችሁ ማለት ትዳር አይደላችሁም፣ ግን ጥሩ feeling እያሳያችሁ ነው። ጥሩ ነገር እያስተማርክ ነው። እኔ አሁን ለራሴ ጥያቄ የሚሆንብኝ እኔ ዛሬ ላይ ማውራት አልፈልግም። ለምን በቃ ብዙ ነገሮችን እንደዚህ አይነት ነገር እኔ በብዛት ያው discuss አድርጋለሁ በትዳርም በምንም ዙሪያ ማለት ነው። እና ከቡታጅራ እንዴት ነው ትቻት መሄደው? አረ የሆነ process እንትን አለ፣ እሱን ግዴታ እንዳይበላሽበት ምናምን ይላል ጋሽዬ ማለት ነው ይላሉ። ይቅርታ፣ በዛ ሰዓት ተጀምሯል ይሄ process። ግን የተጣላነውን ሰው እኮ እኛ ኢትዮጵያ ማለት ነው የተጣላነውን ሰው፣ የተጣላሁትን የተቀያየምኩትን ሰው ታርቄ ነው የምመጣው። ብዙዎቻችን ማለት ነው። ይሄ የሀገራችን ባህል ነው። ቻው ግዴታ ነው። ያ ሁሉ እንባ ፈሶ እሱ አሁን ለእሷ ነው ሙዚቃ እንትን የሚለው፣ ግን እየዳነሰ ነው ያው ካሜራ እንትን ብሎ ማለት ነው። ሲጀምር ካሜራ እንደውም እንደዚህ አይነት ካሜራ ባይሰራ it's great። ለምን ብዙዎቻችን የሀይሚዬ ነገር የት ናት ብለን ነው። አንተ ሰላም ነክ ባለክበት ፈጣሪ ጠብቅ። ሀይሚዬም እንደዛ ብዙ እየተጨናነቀ ያለው ህዝብ ስለ ሀይሚ ነው እንደ ሴትነት ማለት ነው። እና audience ደግሞ ተረጋጉ። እቺ ፊፊ ነው የምትባለው ጋር አትሄዱ። አንድ ላይም ቢሆኑ ችግር የለውም። ለምን ግዴታ አገሩን የሚያስጎበኘው ሰው ያስፈልጋል። ብሩኬ አሁን እኮ ብሩኬ ብቻ ሳይሆን ውዶች ማለት ነው ኢትዮጵያ ውስጥ ማለት ነው more than የቡታጅራ ሰው reality ነው፣ ብርቃቸው ነው። ዱባይ፣ አረብ ሀገር ምናምን reality ነው የምነግራችሁ። ለዛውም enjoy visit ነው እኮ እንዴ፣ ገባችሁ? ግን ምንድነው ብሩኬ ይቅርታ አድርጉልኝና እንዴት አያገናዝብም? ሀይሚዬ ለሱ ብላ ነው እኮ ስብር ያለችው፣ ስብርብር ያለችው ማለት ነው። ለሱ ብላ ነው እኮ ህዝብ እያላያት ካሜራ ደቅ ነው ኤርፖርት ላይ። ለእኛ ምላሽ አልተሰጠንም ምን ላይ እንዳለች። ያኛውን ቪዲዮ ለምን ተቀረጸ? ለምን ተለቀቀ? ሀይሚዬ ስታለቅስ መቀረጽ የለበትም። ሀይሚዬ እንደዚህ የምጠፋ ከሆነ መቀረጽ የለበትም። ለምን ሰው ሲረበሻል? ለምን የመዳም ቅመሞች ሲሰደባሉ? በእናንተ ለምን ይተቻሉ? እናንተ እየመጣችሁ ቲክቶክ ላይ እየደለላችሁ ነው። ከእነሱ ጋር እየተጫወታችሁ እየሳቃችሁ ምን እያላችሁ ልጆቹን ልባቸውን ሰረቃችሁ። ከምር ነው። እና እኔ እዚህ ጋር ሆኜ ስለ ሚዛናዊ ሆኜ ነው የምናገረው። ሲያጌ እኔ ብሩክም የምንም ጥላቻ የለኝም፣ ግን ሀይሚዬ በእንደዚህ አይነት ነገር ውስጥ እያለች ለእሱ ብላ ነው ስብር ያለችው። ስብር ነው እኮ ያለችው። ከምር ነው የምነግራችሁ ማለት ነው። የት አለች አሁን? ወላ ኢንስታግራም ላይ አትለቅ፣ ወላ ቪዲዮዋን ዩቲዩብ ላይ አትጭን። ብሩክ ግን ይዳንሳል፣ ዘና ይላል፣ ነጠላ ዜማ እያለ ትንሽ ትንሽ ላይ ሀይሚዬ እንትን ይላል። እንዴ አንደኛ ነገር ብሩኬ ትዕግስት መኖር አለብን። ሀይሚዬ ያን prank ያደረገችው የራሱ የሆነ reason አላት። አንዳንድ audience ኦች ደግሞ ተረጋጉ፣ እኛ የምናውቀው ነገር የለም ስለ ሀይሚና ስለ ብሩኬ ከካሜራ ጀርባ የምናውቀው ነገር የለም። ስለዚህ process የምናውቀው ነገር የለም። ገባችሁ? ይህን process ሀይሚ 100% ታውቀዋለች። ሀይሚ ታውቀዋለች፣ ጋሽዬ ያውቃል፣ ሁሉም ያውቃል እኮ ቤተሰብ ሁሉ ያውቃል። አንደኛ ነገር ደግሞ ተመልሶ ይመጣል። ሀይሚዬ ደግሞ smart ናት። እኔና እናንተ በቀባጠር ነው ባወራ ነው አይደለም። የራሷን መስመር ራሷ ማስተካከል የምትችል ልጅ ናት። እና ግን እሷ ሰላም መሆኗን የሆነ ነገር በቃ እንደዚህ አይነት ጥቅሶች ራሱ እንደ በፊቷ መልቀቅ ነበረባት። አልለቀቀችም። ዛሬ ሁለተኛ ከኤርፖርት ጀምሮ ምንም ነገር እያደረገች አይደለም። እና ጠንካራ ሆና ጀግና ሆና ማየት እንፈልጋለን። እኔ አንዳንዴ ውዶቼ ሳስበው ሀይሚና ብሩኬ፣ ሀይሚዬ አሁን እፈራለሁ። ብሩኬ እንኳን ሲመለስ ይቅርታ ቢላት እሷ ይቅርታውንስ ትቀበላለች? በጣም እየፈራሁ ነው ያለሁት። ለምን ይህን ያክል ጭካኔ አይተንም አናውቅ። እኔ በጣም ነው እኔ አንዳንዴ dream ነው በህልሜ ነው የሚመስለኝ። እና እዚህ ጋር ማንም ጋር መፍረድ አንችልም። እንግዲህ ብሩኬ በተቻለ መጠን ፎቶ ቪዲዮ አታብዛ፣ ሚዲያ ላይ አትልቀቅ። ሰላም መሆንን በውስጥ ሰዎች አውራ። ለምን ሀይሚም ጠፍታለች። እንደዚህ እየደነስክ እንዲህ እየጨፈርክ እንደዚህ እያረክ ስትለቅ ብዙዎቻችን ቅር ይለናል።
ለምን ሀይሚዬን ነው ማስታውሰው። በቃ ሀይሚዬን እንደዚህ ሰብረክ እንደዚህ ሆና ያን ሁሉ እንባይ እኔ እወድሻለሁ ሀይሚዬ ተመልሼ እመጣለሁ። ተመልሰናላት እንዴ ተመልሰ መሄድ ይቻላል እኮ ዱባይ ምንድን ነው? Only ብር ብር ነው። ብር ካለ እየተመላለሱ ነው። በየቀኑ ለስራ ጉዳይ የሚመላለስ ሰው አለ። በየቀኑ ማለት ነው። በሳምንት በቀን በቀን የሚመላለስ ሰው አለ። እና በጣም ነው የሚያሳዝነው። እና ውዶቼ አንዳንዴ ሀይሚዬ እስከምትመጣ በማንኛውም ሰው ላይ እንዳትፈርዱ። እቺ ማን የምትባለውንም አትናገሩ፣ አታልቅሱ ቤቷ መሄዳችሁ። እና ለብሩክና ለሀይሚ ብዙ ብዙ ሰው ብዙ ነገር ሆነዋል። እና አብሽሩ፣ ብሩክም ይመችክ፣ ሀይሚዬ ባለሽበት ፈጣሪ ጠብቅሽ። ሀይሚዬ ስልኳን እንደዘጋች ነው ዛሬ። መልካም ነገር ያሰማን ነው። Record እያበዛውባችሁ ነው፣ ሰዓት ያስፈልገኛል። ለዛ ነው ውዶቼ። በዛ ላይ ደግሞ በጣም ነው የምታዳምጡት፣ ከልብ አመሰግናለሁ። Thank you ብያለሁ። ለምን አንድ ሰው ሀሳብ ለመስጠት ማዳመጥ ግድ ነው። እኔ አንዳንዴ ያው ለራሴ ጥሩ ነው ያኔ የሚከፋ ነገር እንትን አይደለም። እና እንግዲህ በተቻለ መጠን እዚህ ጋር ሰላም የሚያመጣ ነገር ማውራት አለብን። ሀይሚዬ እስከምትመጣ ብሩክና ሀይሚ በሰላሙ ነገር እንዲገናኙልን ሰላም የሚመጣ ነገር ነው ማውራት ያለብን። ያለፈ ነገር ማውራት የለብንም። ሀይሚዬን መውቀስ የለባችሁም። በጣም take care ሁኑ ውዶቼ፣ በኋላ እንዳታፍሩበት፣ በኋላ እንዳታፍሩበት። የምትናገሩትን ነገር think about አድርጉ፣ አስቡ። ሀይሚዬ የራሱ የሆነ reason አላት። Prank ነው በቃ እንደኔ ሆናችሁ አውሩ። ለምን በኋላ እንዳታፍሩበት ማለት ነው። ስለዚህ ሀይሚ እንደዚህ እንደዚህ አትበሉ። ይልቁንም ብሩኬ ቪዲዮ እንደዚህ አይነት ቪዲዮ በጣም ልብ ይሰብራል። ሀይሚዬ ጭንቀት ላይ ሆና እሱ እየዳነሰ መልቀቅ ይከብዳል። እንደፈለገ ይዝናና፣ ግን ካሜራውን ትንሽ በረድ ቢያደርገው ሀይሚዬ ድምጿን እስከምንሰማ እና መልካም ነገር ያሰማን። ሁላችንም ዱዓ እናደርጋለን። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።